በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች እንደምን አላችሁ? በያላችሁበት የእግዚአብሔር ሰላም ይብዛላችሁ። የመልካም ትንሽ የለውም ካነበብኩት ላካፍላችሁ። ውድ ሀብታም ቲዩብ ተከታታይ ቤተሰቦቼ በዛሬው ዕለት ይዤላችሁ የቀረብኩት ለመጸለይ የጸሎት መጽሐፍ ለምን ያስፈልጋል የሚል ጽሑፍ ነው። ይህ ጽሑፍ ብዙዎቻችን በተለያዩ የጸሎት መጽሐፍቶች ጠላቴን እንደዚህ አድርግልኝ፣ ጠላቴን እንዲህ ተዋጋልኝ የሚሉ ጽሑፎችን ስናይ ማሰብ ያለብን ወይም ይህ ነገር ስለምን እንደተናገረ የሚያስረዳ ጽሑፍ ነው። ለመጸለይ የጸሎት መጽሐፍ ለምን ያስፈልጋል? እስከ ፍጻሜው ድረስ በትህትና እንድትከታተሉኝ በአክብሮት እጋብዛለሁ። ለመጸለይ የጸሎት መጽሐፍ ለምን ያስፈልጋል? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ከሚለዩባቸው ብዙ ነገሮች አንዱ ከእጃቸው የማይለዩት የጸሎት መጽሐፍት ናቸው። እነዚህን የጸሎት መጽሐፍት የሚመለከት አንዳንድ ሰው ታዲያ ያለ ጸሎት መጽሐፍ መጸለይ አይቻልም ወይ? በጸሎት መጽሐፍ ላይ ያለው ሐሳብ የልብን ነገር ባይገልጽልኝስ? የጸሎት መጽሐፍ እያነበብኩ ከምጸልይ የራሴን ሐሳብ ብናገርስ? ሌላ ሰው ለራሱ የጸለየውን ጸሎትና ያቀረበውን ምስጋና እኔ ደግሜ ለምን እጸልያለሁ? የተጻፈን ደጋግሜ ስጸልይ እንደ ስራ አይሆንብኝም ወይ? እንዴትስ ልመሰጥ እችላለሁ? የሚል ጥያቄ ሲነሳ ይታያል። በመሰረቱ በኦርቶዶክስ ተዋሕዶ ቤተክርስቲያን ሰው ጨርሶ የራሱን ሐሳብ መጸለይ አይችልም የሚል ክልከላ የለም። ሆኖም ቤተክርስቲያኒቱ የጸሎት ስርዓት ውስጥ ሰፊውን ድርሻ የሚይዘው አስቀድሞ በጽሑፍ የተዘጋጀውና መጽሐፍ እያየ በማንበብ ወይም በቃል ይዞ በመደጋገም ወይም ደግሞ በማዜም የሚቀርበው ጸሎት ነው። ስለዚህ ለመጸለይ የጸሎት መጽሐፍ አስፈላጊ ነው ወይ የሚለው ጥያቄ ተገቢና ማብራሪያ የሚፈልግ ጥያቄ ነው። በመጀመሪያ ማስታወስ የሚገባን ትልቁ ቁም ነገር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዘወትር የሚጸለየው ትልቁ የጸሎት መጽሐፍ መጽሐፍ ቅዱስ መሆኑ ነው። ለመጸለይ የጸሎት መጽሐፍ አስፈላጊ ነው ወይ የሚለው ጥያቄም መጽሐፍ ቅዱስ ለጸሎት አስፈላጊ ነው ወይ የሚልም ጭምር ነው። ቤተ ክርስቲያን መጽሐፍ ቅዱስን እንደ ታሪክነቱ ትተርከዋለች። የንጉሥ ቃል እንደመሆኑ ጥላ ዘርግታ መብራት አብርታ ልጆቿን በፍርሃት ቁሙና ስሙ ብላ ታነበዋለች። እንደ ቅዱስ ቃልነቱ ትሳለመዋለች። እንደ ምስጢርነቱ ትተረጉመዋለች። እንደ መዝሙርነቱ ትዘምረዋለች። እንደ ጸሎትነቱ ደግሞ ትጸልየዋለች። በዚህም ምክንያት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጸሎት መጽሐፍት ውስጥ አብዛኛው ክፍል ቃል በቃል ከመጽሐፍ ቅዱስ የተወሰደ ሲሆን እጅግ ጥቂቶቹ ደግሞ ከመጽሐፍ ቅዱስና የአነጋገር ለዛና አገላለጽን የወሰዱ ባበልስፓርድ ናቸው። በቤተ ክርስቲያኒቱ ትልቁን ስፍራ የያዘው የጸሎት መጽሐፍ መዝሙረ ዳዊት ነው። በልዩ ልዩ ርዕሶች ላይ ቅዱስ ዳዊትና በስሩ የነበሩ መዘምራን የጸለዩት ይህን ታላቅ መጽሐፍ የሚጸልይ ሰው የራሱን ጊዜያዊ ጭንቀት፣ ውስጣዊ ምኞት፣ ልመናና ሙግት በዚህ ታላቅ መጽሐፍ ውስጥ ያገኛል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት ቅዱስ ዳዊት በመዝሙሩ የልባቸውን ሲያደርስላቸው ለጌታዬ ማን ነገረው? እርሱ እግዚአብሔር እርሱ ሰማኝ፣ መኑ ነገረ ለእግዚእየ የሚለውን የዳዊትን አነጋገር ተውሰው ለዳዊት የልቤን ማን ነገረው? መኑ ነገረ ለዳዊት እያሉ ያደንቃሉ።
ከዳዊት መዝሙር ቀጥሎ የሚጸለዩት 15 ጸሎቶችም ቃል በቃል ከመጽሐፍ ቅዱስ የተወሰዱ ናቸው። ሙሴ የጸለያቸው ሦስቱ ጸሎቶች፣ የሳሙኤል እናት የሐና ጸሎት፣ የሕዝቅያስና የምናሴ ጸሎቶች፣ ዮናስ በዓሣ አንበሪ ሆድ ውስጥ ሆኖ የጸለየው ጸሎት፣ የዳንኤል የሦስቱ ወጣቶች፣ የኢሳይያስ ጸሎቶች፣ ከሐዲስ ኪዳን ደግሞ የድንግል ማርያም፣ የካህኑ ዘካርያስና የአረጋዊው ስምዖን ጸሎቶች ከመዝሙረ ዳዊት ቀጥሎ የሚጸለዩ ጸሎቶች ናቸው። ጌታችን ለሐዋርያቱ ያስተማረው አባታችን ሆይ የሚለው ጸሎት አክሎ የሆነች ቤተ ክርስቲያን እንዲሁ ብላችሁ ጸልዩ ብላ ጸሎትን ማስተማር እንደሚገባት የሚያሳይ ነው። ኦርቶዶክሳዊት ቤተ ክርስቲያን ዛሬ በጸሎት መጽሐፋቸው ውስጥ ከኛ ቀድሞ ተጸልዮ ጸሎታችን እንዲጸልዩ ያደረገችው ይህንን ልማድ ከራሱ ከመጽሐፍ ቅዱስ በማየት ነው። በመጽሐፍ ቅዱስ ላይ አንዱ የጸለየውን ጸሎት ሌላው ደግሞ ሲጸልይበት ያመሰገነውን ምስጋና ወስዶ ደግሞ ሲያመሰግንበት በተለመነበት ልመና ድጋሜ ሲለምን በተደጋጋሚ ተጽፏል። ለዚህ አይነተኛ ምሳሌ የሚሆን በመስቀል ላይ ሆኖ የዳዊትን መዝሙር የጸለየው የሃይማኖታችን ሐዋርያና ሊቀ ካህን የጥበብ መገኛ መድኃኔ ዓለም ክርስቶስ ነው። እርሱ የጥበብ ባለቤት ስሩም ጥበብ ሆኖ እያለ አዲስ ንግግር መናገር ሳይሳነው አዲስ ጸሎት መጸለይ ሳያቅተው በታላቅ ድምፅ አምላኬ አምላኬ ለምን ተውከኝ በማለት 21ኛውን የዳዊት መዝሙር መግቢያ ቃል በቃል ጸልዮአል። መዝሙረ ዳዊት መዝሙር 21 ከቁጥር 1። ፈጣሪ ሆኖ ሳለ የፍጡራንን ጸሎት ሳይንቅ ከጸለየ እኛ ፍጡር ሆነን እንዴት የነቢያትን ጸሎት እንንቃለን? ጌታችን በትሕትና የዳዊትን ጸሎት መስቀል ላይ እንደጸለየ ሁሉ እዚያው መስቀል ላይ ሆኖ የጸለያቸውን የሚያደርጉትን አያውቁምና ይቅር በላቸው፣ እኔ አባት ሆይ እና አባት ሆይ ነፍሴን በእጅህ አደራ እሰጣለሁ የሚሉትን ሁለት ጸሎቶችን ደግሞ የመጀመሪያው ሰማዕት ቅዱስ እስጢፋኖስ ጸልዮአቸዋል። በሰማዕቱ በድንጋይ ተወግሮ በሚሞትበት ሰዓት ከጌታው የተማረውን ጸሎት ጌታ ኢየሱስ ሆይ ነፍሴን ተቀበል፣ ጌታዬ ሆይ ይህንን ኃጢአት አትቁጠርባቸው በማለት ሲጸልይ ተገኝቷል። የሉቃስ ወንጌል ምዕራፍ 23 ከቁጥር 34 46፣ የሐዋርያት ሥራ ምዕራፍ 7 ከቁጥር 59 እስከ 60። አንዱ የጸለየውን ጸሎት መድገም ማለት ይህም አይደለም። ከሁሉ የሚገርመው ዝርዝር ሁኔታ ሌሎች የጸለዩትን ጸሎት በድጋሚ በመጸለይ ምሳሌ የሚሆነን ደግሞ እመቤታችን ቅድስት ድንግል ማርያም የጸለየችው ጸሎት ነው። ጸጋን የተመላች ተብላ የተመሰገነችው እመቤታችን እንግዳ የሆነ አዲስ ድርሰት የመድረስ ጸጋ ሳያንሳት ለአባ ሕርያቆስ ለቅዱስ ኤፍሬም የተረፈው ጸጋዋን በትሕትና ሸሽጋ ቃል በቃል የነቢዩ ሳሙኤልን እናት የሐናን ጸሎት ከነቢያት ጸሎት ጋር አጣምራ ደግማ ጸልያለች። የሳሙኤል እናት በማዳንህ ደስ ብሎኛል እንዳለች እመቤታችን መንፈሴ በመድኃኒቴ ደስ ይላታል ብላለች። ሐና እንደ እግዚአብሔር ቅዱስ የለም ስትል ድንግል ማርያም ስሙም ቅዱስ ነው ብላለች። ሐና የኃያላንን ቀስት ሰብሯል፣ ደካሞቹንም ኃይል አስታጥቋቸዋል ስትል ድንግሊቱ ደግሞ ብርቱዎቹን ከዙፋናቸው አዋረዳቸው፣ የተዋረዱትንም ከፍ ከፍ አደረጋቸው ብላለች። ሐና በጸሎቷና መጨረሻ እንጀራን ጠግበው ነበር ተራቡ፣ ተርበውም የነበሩ ጠገቡ ስትል እመቤታችንም የተራቡትን በቸርነቷ ጠገባቸው፣ ባለጠጎቹንም ባዶ እጃቸውን ሰደዳቸው በማለት ደግመዋለች።
አንደኛ ሳሙኤል ምዕራፍ 2 ከቁጥር 1 እስከ 7፣ የሉቃስ ወንጌል ምዕራፍ 1 ከቁጥር 47 እስከ 53። የቀሩት ሌሎች ጥቂት አረፍተ ነገሮችም ከዕንባቆም ጸሎትና ከዳዊት መዝሙራት የተውጣጡ ናቸው። ጌታና ቅዱሳን ያገኙበት በረከት አይቅርብኝ የምትለው ቅድስት ቤተ ክርስቲያናችን ይህንን መጽሐፍ ቅዱሳዊ ልምድ ይዛ የጽድቅ ሰው ጸሎት በስራው ኃይልን ታደርጋለች የሚለውን በማሰብ በመጽሐፍ ቅዱስ የተጸለየውን በቅዱስ መጽሐፍ የተጻፈ የቅዱሳን ጸሎቶችን ለቅማ አውጥታ ደግመን እንድንጸልያቸው ታደርጋለች። ጠቃሚ ጸሎት ነው ብላ እስካመነችበት ድረስ እንኳን የጻድቅን ጸሎት የወንበዴውንም ጸሎት አይቀራትም። ከጌታ ቀኝ የተሰቀለው ወንበዴ ጌታ ሆይ በመንግሥት በመጣህ ጊዜ አስበኝ ብላ የጸለየውን ጸሎትም ለወንበዴ ልጆቼ ሳይጠቀሙባቸው አይቀርም ብላ ነው። መሰል በቅዳሴ መካከል ተዘከረነ እግዚኦ በውስተ መንግሥትከ በከመ ተዘከርኩ ለፈሃታዊ ዘይማን እንዘ ሀሉኮ ዲቤ ዕፀ መስቀል ቅዱስ። አቤቱ በመስቀል ላይ ሳለ በቀኝ የተሰቀለውን ወንበዴ እንዳሰብከው እኛንም በመንግሥትህ አስበን እያልን በዜማ እንድንለምን ታደርጋለች። የሉቃስ ወንጌል ምዕራፍ 23 ከቁጥር 42። ቅዳሴ ሐዋርያት። ጌታችን ልጁን እንደፈወሰለት አማላጁ ከለካ በኋላ ጌታችን ልጁን እንዲፈውስለት አማላጅ ከላከ በኋላ ጌታ ሆይ ከቤቴ ጣራ በታች ትገባ ዘንድ አይገባኝም፣ ቃል ብቻ ተናገር ልጄም ይፈወሳል ያለውን የመቶ አለቃውን ታስታውሳላችሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የዚህን የመቶ አለቃ ንግግርም እንደዋዛ አንብባ አልተወችው። ልጆቿ ምዕመናንን ካህናት የጌታን ሥጋና ደም ወደ ከመቀበላቸውና ቤት ወደ ተባለ ወደ ሰውነታቸው ከማስገባታቸው በፊት እንደ መቶ አለቃው ሁሉ በትሕትና ሆነው አቤቱ ጌታዬ ኢየሱስ ክርስቶስ ሆይ ከረከሰችው ከቤቴ ጣራ በታች ትገባ ዘንድ አይገባኝም፣ እኔ አሳዝኜሃለሁና በፊትህም ክፋትን አድርጌያለሁና ሥጋህን ደምህን ለመቀበል ለመፈራረጃ አይሁንብኝ እያሉ እንዲጸልዩ ታደርጋለች። የሉቃስ ወንጌል ምዕራፍ 7 ከቁጥር 6። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር ስሙ የተመሰገነ የተከበረ ይሁን። ክፍል 1 እዚህ ላይ አቁመናል። ክፍል 2 እንደ እግዚአብሔር መልካም ፍቃድ ይቀጥላል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ወለዓለመ ዓለም አሜን። ምንጩ ከወንድማችን ዲያቆን ሄኖክ ኃይሌ። ስለ ቃሉ በድጋሚ የቃሉ ባለቤት የተመሰገነ ይሁን፣ አሜን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ወለዓለመ ዓለም አሜን አሜን አሜን።